እኔና እናንተ በምንድን ነው እግዚአብሔርን እየበደልን ያለ ነው? ምን አይነት መንገድ ነው እየሄድን ያለ ነው? በምን አይነት ጉዞ ላይ ነው ያለ ነው? በልባችን ምንድን ነው ያሰብነው? በልባችሁ ምንድን ነው ያሰባችሁት? እውነትን እየተናገርን ነው? የእውነት መንገድ እየተጓዝን ነው ያለ ነው? ልብህ እንዴት ለሰይጣን ክፍት ሆነ? እንዴት ለምድራዊው ነገር ጓግተህ ግማሹን ይዘህ መጣ? ይሄ እኮ ምድራዊ ነገር ነው። ለምድራዊው ነገር ጓጓ። ብሩን አየኸው፣ ብዛቱን አየኸውና ቀነስከው፣ እኩል በኩል ከፈልከው። ይሄንን ልታደርግ ባታመጣውስ ንብረቱ ያንተ አይደለም ወይ? ባትከፍለውስ ያንተ ነው። ብትሰጥም ያንተ ነው፣ ባትሰጥም ያንተ ነው። እኛን ሲያድነን ኢየሱስ አላፈረም። ራቁቱን ነው ለማዳን የመጣ፣ ራቁቱን ነው የተሰቀለው። ጌታ ዛሬ እየጠየቀን ነው አለው። ምን አይነት ስጦታ ነው ወደ እግዚአብሔር ቤት ይዛችሁ የምትመጡት? ምን አይነት ዝማሬ ነው ይዛችሁ የምትመጡት? ምን አይነት አምልኮ ነው? በንጹህ ልብ ነው ወይ ይዛችሁ የምትቆሙት አምልኮ? ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታ ትልቅ ነው። እስቲ ጌታ ትልቅ ነው በሉ። ጌታ ይናገረን በሉ እስቲ። አሜን። ይናገረን። ሐዋርያት ሥራ ላይ ምዕራፍ 5 የእግዚአብሔርን ቃል እንሰማለን ከ1 ጀምሮ። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 5 ላይ ያለውን ቅዱስ ቃሉን እንሰማለን። በኢየሱስ ስም አነባለሁ። ሐናንያ የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ኢየሱስ ጌታ ነው። ማን ከተባለች? ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ኢየሱስ ጌታ ነው። ሚስቱም ደግሞ ስታውቅ ከሸጠው አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ኢየሱስ ጌታ ነው። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት። ከ3 ሰዓት ያህል በኋላ ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን? አላት። እርሷም አዎን ይህን ለሚያህል ነው አለች። ኢየሱስ ጌታ ነው። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። ክብር ለእግዚአብሔር ይሁን። ቃሉ ታላቅ ነው። መንፈስ ቅዱስ በመካከላችን አለ። መንፈስ ቅዱስ ዛሬም በስራ ላይ አለ። ከነ ጴጥሮስ ጋር የነበረው ቅዱሱ የእግዚአብሔር መንፈስ ዛሬም በስራ ላይ አለ። ሃሌሉያ! ኢየሱስ ጌታ ነው። ከዚህ በፊት በጥንት ዘመን ሐዋርያቶች፣ አገልጋዮች ንብረታቸው ምን ያደርጉ ነበረ? ይሸጣሉ። የሸጡትን ዋጋ ያመጡና በሐዋርያቶች እግር ስር አስቀምጠው አገልጋዮች መሆን ይሁኑ ሐዋርያቶች በአንድነት ያንን ምን ያደርጉ ነበረ? ይጠቀሙ ነበረ። ይበላሉ፣ ይጠጣሉ። አብረው በአንድ ልብ ተስማምተው የእግዚአብሔርን ስራ በአንድ ልብ ተስማምተው ስለሚሰሩ ንብረታቸው ሁሉ የእግዚአብሔር ነው። አሜን። ንብረታቸው ሁሉ የማን ነው? የእግዚአብሔር ነው። ችግር የለባቸውም።
ማንም ሰው የሸጠውን ነገር አምጥቶ እቃ ይገዛሉ፣ ይበላሉ፣ ይጠጣሉ። አገልግሎታቸውን በዚህ ሁኔታ ነበር የሚያስካሂዱት። ኢየሱስ ጌታ ነው። አንድ ቀን እንግዲህ ተራው የደረሰ ይመስለኛል የሐናንያና የሰጲራ ቤተሰብ ወይም ደግሞ ሐናንያና ሰጲራ አንድ ቀን ከእንግዲህ ከዛው ህዝቡ መካከል የእነሱ ተራ ደርሶ ሊሆን ይችላል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ይርዳን። ሃሌሉያ። ስለዚህ መሬታቸውን ሄደው ንብረታቸውን ተስማምተው ነው የሸጡት። ሁለቱ ተስማምተው ከሸጡ በኋላ ምንድን ነው ያደረጉት? አንድ ነገር አድርገዋል። ተማክረዋል። ሁለቱ ወደ ሐዋርያቶቹ ከመምጣታቸው በፊት ምን አድርገዋል? ተማካክረዋል፣ ተማክረዋል። ምንድን ነው? ይሄን ያህል ገንዘብ እናስቀርና ይሄ ገንዘብ ለኛ ይቀመጥ። ስለዚህ የተረፈውን ይሄን ያክል ገንዘብ መሬታችንን የሸጥንበትን ምን እናድርግ? እንውሰድ። ሌሎችም እንዳቀረቡት ሁሉ እኔና አንቺ ደግሞ ይሄ ምናልባት እኛ ከኖርን ይሄ ሊጠቅመን ይችላል ብሎ ያሰቡት ነገር ነው። ኢየሱስ ጌታ ነው። ስለዚህ ባልየው ቀደመና ሄዶ ምንድን ነው አደረገው? መሬትህ ምን አደረግከው? ንብረቱ ነው አይደለ? መሬትን ምን አደረግከው? ምን ያክል ሸጥክ? የሸጥክበት ዋጋ ይሄው ነው አለው። ኢየሱስ ጌታ ነው። መንፈስ ቅዱስን ማታለል ይቻላል? የፈለገ ነገር ይሁን ሌላውን ነገር ማታለል እንችላለን። ሌላውን መዋሸት እንችላለን። እንደፈለግን ማድረግ እንችላለን። መንፈስ ቅዱስን ግን ማታለል አይቻልም። ይቻላል? አይቻልም። በፍጹም አይቻልም። ስለዚህ ጴጥሮስ ጠየቀው፣ ገና እንደገባ ሐናንያ ገና እንደገባ ጠየቀው፣ ንብረትህን፣ ገንዘብህን፣ መሬትህን ምን ያክል ሸጥከው? ይሄን ያክል ነው ሸጥከው አለው። አዎ ይሄን ያክል ነው ሸጥኩት። ለምንድን ነው አዎ ያለው? ከሚስቱ ጋር አንድ አይነት ቃል ነው የተነጋገሩት። አውርተው ቤት ውስጥ ጨርሰው ነው የመጡት። ኢየሱስ ጌታ ነው። እንግዲህ ሚስቱ አልቀደመችም፣ እሱ ቀድሞ መጣ። ክብር ለእግዚአብሔር ይሁን። ሃሌሉያ። ከተሸጠው ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ አለ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ምኑን? እኩሌታውን። እኩል በኩል ነው የቀነሰው። እግዚአብሔር ስሙ ይባረክ። ኢየሱስ ጌታ ነው። ዛሬ መንፈስ ቅዱስን ማታለል ከኛ ላይ ይነሳ። ከአማኞች ከቅዱሳን ላይ መንፈስ ቅዱስን መበደል ከኛ ላይ ይነሳ። እረ ከባድ ነገር ነው። ኢየሱስ ጌታ ነው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላው? ሰይጣን ለምን አታለለ? ባትሸጠውስ ገንዘቡ ያንተ አይደለም ወይ? ባታመጣው ንብረቱ እኮ ያንተ ነው። ኢየሱስ ጌታ ነው። ብታመጣውም ንብረቱ ያንተ ነው። ስትሸጠውም እግዚአብሔር ንብረትህን አይቶታል። ሳትሸጠውም እግዚአብሔር ንብረትህን ያውቀዋል። ከሸጥከው ደግሞ እኩሌታውን በቤትህ ማስቀረትህን እግዚአብሔር አይቶታል። ስለዚህ ለምን እግዚአብሔርን ትዋሻለህ? ለምን ታታልለዋለህ? ኢየሱስ ጌታ ነው። ለምን ትዋሻለህ? ለምንድን ነው በዚህ ዋጋ ሸጥኩ ያልከው? ኢየሱስ ጌታ ነው። ይሄንን ደግሞ ልታደርግ ሰይጣን እንዴት በልብ ሞላ? ለምን የሰይጣንን ሀሳብ አስተናገድክ? ዛሬ እግዚአብሔር ምን እያለን ነው አለው? ዛሬ ጴጥሮስም የለም፣ አናንያም የለም፣ ሰጲራም የለችም። በዚህ ምትክ ወንጌል አልቆመም። ወንጌል እየተሰበከ ነው ያለው። እግዚአብሔር ምን እያለን ነው አለው? ምን እየተናገረን ነው አለው? መንፈስ ቅዱስን ማታለል አንችልም። ኢየሱስ ጌታ ነው። አሜን በሉ። አሜን። ባይመችም አሜን ይባላል። ሃሌሉያ። ቃሉ የታመነ ስለሆነ በዚህን ሰዓት እያንዳንዳችን ልባችንን እንመረምር። ምናልባት እነሱ በዚህ በገንዘብ ነው እንጂ የተባሉት እኛ እግዚአብሔርን በምን እያታለልን ነው ያለነው? መንፈስ ቅዱስን በምን እያታለላችሁ ነው ያላችሁት? መንፈስ ቅዱስ በምንድን ነው እያዘነብን ያለው? በምንድን ነው እያዘነብኝ ያለው? በምንድን ነው እያዘነባችሁ ያለው?
ጴጥሮስ ሐናንያና ሰጲራ በዚህ ነው እግዚአብሔርን የበደሉት፣ ያታለሉት። እኔና እናንተ በምንድን ነው እግዚአብሔርን እየበደልን ያለ ነው? ምን አይነት መንገድ ነው እየሄድን ያለ ነው? በምን አይነት ጉዞ ላይ ነው ያለ ነው? በልባችን ምንድን ነው ያሰብነው? በልባችሁ ምንድን ነው ያሰባችሁት? እውነትን እየተናገርን ነው? የእውነት መንገድ እየተጓዝን ነው ያለ ነው? መንፈስ ቅዱስ ያየኛል ብለን እየፈራን ነው ያለ ነው ወይስ በድፍረት እየወጣን እየገባን እያገለገልን ነው ያለ ነው? ዛሬ እግዚአብሔር እየተናገረን ነው አለው። ኢየሱስ ጌታ ነው። መንፈስ ቅዱስን ልትበድል፣ ልታሳዝን፣ ልታታልል ሰይጣን ለምን በልብ ሞላ? ይህንን ሀሳብ እንዴት ወደ አንተ መጣ? ልብህ እንዴት ለሰይጣን ክፍት ሆነ? እንዴት ለምድራዊው ነገር ጓግተህ ግማሹን ይዘህ መጣ? ይሄ እኮ ምድራዊ ነገር ነው። ለምድራዊው ነገር ጓጓ። ብሩን አየኸው፣ ብዛቱን አየኸውና ቀነስከው፣ እኩል በኩል ከፈልከው። ይሄንን ልታደርግ ባታመጣውስ ንብረቱ ያንተ አይደለም ወይ? ባትከፍለውስ ያንተ ነው። ብትሰጥም ያንተ ነው፣ ባትሰጥም ያንተ ነው። ለምን ግን ለሰይጣን በርን ከፈትክ አለው። ለምን ለሰይጣን በርን ከፈትክ? ለምን ለማታለል ሰይጣን ተጠቀመብህ? የሰይጣንን ድምፅ እንዴት ሰማ? እንዴት ሰማችሁ? ለጥፋት እንዴት ድምፁን ሰማ? ሰይጣን እንዴት ይህንን ሊያመጣብህ ቻለ? ኢየሱስ ጌታ ነው። እኛን ሲያድነን ኢየሱስ አላፈረም። ራቁቱን ነው ለማዳን የመጣ፣ ራቁቱን ነው የተሰቀለው። ኢየሱስ ጌታ ነው። እሱ ነፍሱን ላንተ ከሰጠ፣ ነፍሱን ለኛ ከሰጠ፣ እኛ የምንሰጠው ገንዘብ ለሱ ለምን ሰባራ ሆነ? ለምን አንካሳ ነገር ሆነ? ለምን ተንገብግበን ለምን እንደዛ አደረግን? ለምን አደረጉ? ሐናንያ ለምን አደረገ? ኢየሱስ ጌታ ነው። ለምን አደረጋችሁ? ለምን አደረግን? ጌታ ዛሬ እየጠየቀን ነው አለው። ምን አይነት ስጦታ ነው ወደ እግዚአብሔር ቤት ይዛችሁ የምትመጡት? ምን አይነት ዝማሬ ነው ይዛችሁ የምትመጡት? ምን አይነት አምልኮ ነው? በንጹህ ልብ ነው ወይ ይዛችሁ የምትቆሙት አምልኮ? በንጹህ ልብ ነው ወይስ አንካሳ የሆነ ስጦታ ነው እየሰጣችሁ ያላችሁት? አስራት ስትከፍሉ ምን አይነት ገንዘብ ነው እየሰጣችሁ ያላችሁት? በብዙ መንገድ የሚመጣ ገንዘብ አለ። በማጭበርበር፣ በሌብነት፣ በማሳሳት፣ ኃጢአት በመስራት፣ ዝሙት በመስራት የሚመጣ ገንዘብ አለ። ይሄ ገንዘብ ወደ እግዚአብሔር ቤት እየመጣ ነው ወይ? ልባችን የሚያውቀውን ነው የምናመጣው አይደለ? አይደል? ምን አይነት ገንዘብ ነው የምናመጣው? ወንጌል ይዘን ስንቆም ምን አይነት ስብከት ነው የምንሰብከው? ልባችን ምን አይነት ነው? በቂም ውስጥ ሆነን ነው ወይ? በበቀል ውስጥ ሆነን ነው ወይስ ንጹህ የሆነ እግዚአብሔር የሚያሸተው አምልኮ ነው ወይ እያቀረብን ያለ ነው? ዛሬ ለኛ ይሄ ጥያቄ ነው እየመጣብን ያለው ወገኖቼ። ክብር ለእግዚአብሔር ይሁን። አምልኳችንን እግዚአብሔር እያሸተተው ነው። ዝማሪያችንን እያሸተተው ነው። ቃሉን ይዘን ወንጌል ይዘን ስንቆም እግዚአብሔር እሰይ ልጄ ጥሩ ሰብከሻል እያለን ነው ወይስ በቅድስና መንፈስ ሆነን ነው? ወይስ በቂም በበቀል ውስጥ ታስረን ነው? ወንጌል መስበክ ስላለብን ብቻ የምንሰብከው? መዘመር ስላለባችሁ ብቻ የምትዘምሩት? መምጣት ስላለባችሁ ብቻ church የምትመጡት? ህይወታችሁ ምን ይመስላል? እምነታችን ምን ይመስላል? እዚህ ጋር የሐናንያና የሳጲራ እምነት ምን ሆኗል? ተፈተነ፣ ተፈተኑ። ኢየሱስ ጌታ ነው። እኛንስ ምን እያለን ነው ጌታ? ክብር ለእግዚአብሔር ይሁን። ጴጥሮስ ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ሳትሸጠው፣ ንብረቱ እኮ ያንተ ነው፣ መሬቱ ያንተ ነው። ሳትሸጠው፣ ኢየሱስ ጌታ ነው። ሃሌሉያ። ከሸጥከውስ በኋላ በስልጣንህ አልነበረምን? ሳትሸጠውም ያንተ ነው፣ ከሸጥከውም ያንተ ነው። በአንተ እጅ ነው ያለው። ግን ለምን ታታልላለህ? እግዚአብሔርን ማታለል ይቻላል? አይቻልም። ኢየሱስ ጌታ ነው። አልነበረምን? ይህን ነገር ስለምን በልብህ አሰብክ?
እግዚአብሔርን እንጂ ሰውን አልዋሸህም አለው። እግዚአብሔርን እንጂ ጴጥሮስን አልዋሸህም። ጠያቂው ማን ነው? ጴጥሮስ ቢጠይቅም በጴጥሮስ ውስጥ ሆኖ ይሄንን ጥያቄ እየጠየቀ ያለው ማን ነው? እግዚአብሔር ነው። እግዚአብሔርን እንጂ ሐዋርያቶችን ወይም ደግሞ እዚህ የተሰበሰበውን ሕዝብ እየዋሸ አይደለህም። ማንን ነው የዋሸኸው? መንፈስ ቅዱስን ዋሽተሃል። መንፈስ ቅዱስ ደግሞ ያለው በማ ውስጥ ነው? በጴጥሮስ ውስጥ ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔርን ዋሽተሃል። ዛሬ ስንቶቻችን እግዚአብሔርን ዋሽተናል ወገኖቼ? ስንቶቻችን በምሕረቱ እየኖርን ነው ያለነው? ያ ዘመን ቢመጣ መኖር እንችላለን? ጌታ ምሕረቱን እለት እለት እያበዛልን እኮ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እኛ እኮ በመድረኩ ላይ ቆመን መስበክ የማይገባን ኃጢአተኞች ነን። የማንበቃ፣ ክብሩን ማየት የማንችል፣ ስሙን መጥራት የማንችል ደካሞች ነን። ኢየሱስ ጌታ ነው። ምሕረቱን እስቲ አስቡት። በዚህ መካከል ወዳውኑ እግዚአብሔር ወዳውኑ ተቆጥቶ ያንን እርምጃ እንዲወስድ ያደረገ። ወዳውኑ ሐናንያ ምን ሆነ? በእግሩ ስር ወድቆ ምን ሆነ? ሞተ ይላል። ዛሬ ምን ያክል ነው ለእኛ ምሕረቱ የበዛልን? ምሕረቱ በበዛልን ቁጥር መቀለድ የለብንም ወገኖቼ። ምሕረት በበዛልሽ ቁጥር፣ በበዛል ቁጥር አትቀልድ፣ አትለማመዱት። እግዚአብሔርን አንልመደው፣ ፈጽሞ አትልመዱት። በሐዋርያቶች ዘመን እግዚአብሔር አልተለመደም። ሁሌ ክብሩ አዲስ ነው። ሕልውናው አዲስ ነው። መገኘቱ አዲስ ነው። በእኔና በእናንተ ዘመን ቀልደናል። ጌታ ግን እየታገሰን ነው ያለው ወገኖቼ። ትዕግስቱን አልጨረሰም። ትዕግስቱ አላለቀም። አንቀልድ በእግዚአብሔር ስራ። አማኞች ነን፣ የተጠራን ነን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ውሏችንን ያውቃል እግዚአብሔር። የት እንደምትውል፣ የት እንደምትረግጥ፣ የት እንደምንውል እግዚአብሔር ያውቃል። ምን እንደምትናገር፣ በልብ ምን እንዳሰብክ እግዚአብሔር መንፈስ ቅዱስ ያውቃል። ስለዚህ መንፈስ ቅዱስን አናታልል። ኢየሱስ ጌታ ነው። ዛሬ ምናልባት በሐናንያና በሰጲራ ላይ የመጣ ሞት እንደዛ ይመጣል ብላችሁ አትጠብቁ። በሌላ መንገድ እግዚአብሔር ቅጣት ያመጣል። ከእሱ ጋር ካልተስማማን እንቀጣለን። የማንቀጣ ይምሰላችሁ። በተለያየ መስመር እግዚአብሔር ይመጣል። ኢየሱስ ይመጣል። ባልጠበቅከው መንገድ ይመጣል። ባልጠበቅነው መንገድ ይመጣል። ኢየሱስ ጌታ ነው። መንፈስ ቅዱስን አስመረሩት። መንፈስ ቅዱስን አሳዘኑት። ኢየሱስ ጌታ ነው። ዛሬ የኔንና እናንተን ጌታ እየመከረን ነው ያለነው ወገኖቼ። ሊያጠፋን አይደለም፣ ሊመክረንና ሊመልሰን ነው። ትላንት የነበርክበትን፣ ትላንት የሄድክበትን መንገድ ምን ሊያደርግ ነው እግዚአብሔር? ከትላንቱ መንገድ ልትመለስ ነው። ትላንት ወሬኛ ከነበርክ ከወሬ፣ አጭበርባሪ ከነበርክ ከማጭበርበር፣ ጠጪ ከነበርክ ከጠጪነት፣ እግዚአብሔር ከማይከብርበት ስፍራ ከቆምክ ዛሬ ትክክለኛ መንፈስ ቅዱስ ወዳለበት፣ መንፈስ ቅዱስ ወደሚሰማበት መስመር እንድትገባ ነው፣ እንድንገባ ነው እየመከረን ያለው። ለሱ ክብር ይሁንለት። ህይወታችንን እንፈትሽ። አቤት ጌታ ሆይ፣ እኔ ያለፍኩበት፣ እኔ እኮ እየዋሸው ነኝ፣ እኔ እኮ እየሰረኩ ነኝ፣ እኔ እኮ እንደዚህ አይነት ሰው ነኝ። ራሳችሁን እዩ በዚህ ሰዓት። የኔ መንገድ እኮ ይሄ ነው። እኔ እኮ እየቃምኩ እየዋሸው ነኝ። እኔ እኮ እየጠጣው እየዋሸው ነኝ። ወይኔ ምሕረት በዝቶልኝ። እዩ፣ ራሳችሁን ጠይቁ። ማንም እዚህ ጋር እጅ አውጡና እንመልስ አይደለም እየተባልን ያለ ነው። ራሳችንን ከጌታ ጋር ያለንን ግንኙነት እንዲህ አይነት ሰው ነኝ፣ ጌታ ምሕረት እኮ በዝቶልኝ ነው። ንስሐ እየገባን እንስማ ይህንን ቃል። ኢየሱስ ጌታ ነው። ንስሐ እየገባን እንስማ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ለንስሐ እያስተካከለን ነው። ያለንበትን ነገር ከዛ እንድንወጣ ነው እየመከረን ያለው። አሜን። ካላችሁበት ነገር እንድትወጡ እንድንወጣ ነው። እያጨስን እየሰከርን እንደፈለግን ዝሙት እየተሰራ፣ እንደፈለገ ሰው እንደፈለገ መረን የወጣበት፣ ልቅ የወጣበት ዘመን ቢኖር ይሄ ዘመን ነው። እግዚአብሔር መፍራት ሕዝብ ያቆመበት፣ አማኞች ያቆሙበት፣ ትውልድ ያቆመበት። ትውልድ እግዚአብሔርን መፍራት ትቷል። እንደፈለገው ነው ይመጣል፣ እንደፈለገ ይሰብካል፣ እንደፈለገ ይቆማል በሱ ፊት። የእግዚአብሔርን ትዕግስት እዩ። ምን ያክል እንደታገሰን እስቲ ራሳችሁ መርምሩ። ልባችሁን እስቲ መርምሩ። አካሄዴ ከእግዚአብሔር ጋር ነው፣ ልክ ነኝ በሉ። ልክ ነኝ፣ እኔም ልክ ነኝ። ልክ ካልሆንኩ ጌታ ዛሬ ምሕረት እየጠየቅን ነው ይህን ቃል መስማት ያለብን። ጌታ ጌታ ነው። መንፈስ ቅዱስ በዓለም ዙሪያ ያለ መንፈስ ቅዱስ በዚህ ሰዓት በሙላት አለ፣ በሕዝቡ መካከል አለ። መንፈስ ቅዱስ በዚህ መድረክ ላይ አለ። መንፈስ ቅዱስ እየተናገረን ነው አለው። መንፈስ ቅዱስን እንስማ፣ እናዳምጥ ወገኖቼ። ስሙት መንፈስ ቅዱስን። በውስጣችሁ መንፈስ ቅዱስ የጸጸት ነገር ሲያስቀምጥ ተመለሱ። ከመጥፋታችን በፊት እንመለስ። አንዳንድ የሆነ ነገር ተናግረን ወይኔ ውስጤን ጸጸተኝ፣ የሆነ ነገር ውስጤ እንዲያለ ለምን ተናገርኩ? መንፈስ ቅዱስ በውስጥ ተመለስ እያለ ነው ጸጸትን የሚያስቀምጠው። እንድንመለስ ነው። ተመለስ። ጊዜ እየሰጠን ነው። ቀን እየሰጠን ነው። ዘመን እየሰጠን ነው። መንፈስ ቅዱስን አዳምጡ። መንፈስ ቅዱስ በውስጣችሁ አለ፣ በልባችሁ ውስጥ አለ፣ ይናገራል። ስሙት። መንፈስ ቅዱስን ስሙ፣ እንስማ። ይመስለኛል ሐናንያና ሰጲራ በዛን ሰዓት መንፈስ ቅዱስን መስማት ምናልባት አቁሞ ነው መሰለኝ። ገንዘቡን ሲያዩ ሲያጓጓቸው እስቲ መንፈስ ቅዱስ ሳይወቅሳቸው እኮ አይቀርም በዛን ሰዓት። እስቲ የት ያውቃል? እንዴት ያያል? በዚህ ሰዓት እንዴት ይሰማል? ኢየሱስ ጌታ ነው። እንዴት ይሰማል በዚህን ሰዓት? መናቅ ነው አይደለ? መናቅ ነው። ኢየሱስ ጌታ ነው። መንፈስ ቅዱስን እንስማ፣ እንታዘዝ ወገኖቼ፣ እንታዘዝ። በውስጣችን ይናገራል። ስህተት ስንሰራ ይመክረናል። ተመለሽ፣ ይሄ የኔ መንገድ አይደለም፣ ተመለስ፣ ተመለሽ ይለናል። ቆም ብለን እንስማ። ይሄንን አልፈን ስንሄድ ግን ምን አለ? አደጋ አለ፣ አደጋ አለ። ኢየሱስ ጌታ ነው። በዛን ሰዓት እነሱ ግን ይህንን ቃል የሰሙ አይመስለኝም። መንፈስ ቅዱስን ያዳመጡ አይመስለኝም። እናዳምጥ መንፈስ ቅዱስን። ክብር ለሱ ይሁንለት። ሐናንያም ይህንን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። በዛ የነበሩ ሐዋርያቶች የሐናንያ መውደቅና መሞት ሲያዩ ምን ሆነ? እውነትም እግዚአብሔር ከኛ ጋር አለ እንዴ? ምናልባት ሌላ ነገር ውስጥ ገብቶ ሊሆን ይችላል። እነሱ ልባቸው ሌላ ነገር ያስብን ይሆናል። ግን ይሄ ግልጽ የሆነ ነገር ሲታይ ምን አሉ? ፈሩ፣ ታላቅ ፍርሃት ወደቀባቸው ይላል። ኢየሱስ ጌታ ነው። ታላቅ ፍርሃት፣ መንፈስ ቅዱስ አብሯቸው እንዳለ ማወቅ ጀመሩ፣ መፍራት ጀመሩ። የሚገርም ነው እኮ። ከሞተ በኋላ ጎበዞችም ተነስተው ከፈኑት፣ አውጥተው ቀበሩት። አያችሁ፣ ወዳው እኮ ነው። ወዳውኑ ሞተ። ወዳውኑ ጎበዞችም ወይም አገልጋዮቹ ተነሱና ምን አደረጉ አሉ? ከፈኑት። ሚስቱ እስከምትመጣም እኮ ጊዜ አልተሰጠውም። ምናልባት ጌታ ሆይ ይቅር በለን፣ እሷ እስከምትመጣ እንኳን እኮ አላቆዩትም አይደለ እንዴ? ወዳውኑ ምን አደረጉት? ወሰዱትና ቀበሩት። እሷ ደግሞ አገር ሰላም ነው ብላ እንግዲህ ባሌ ይህንን ተናግሯል፣ ቤት ውስጥ የተመካከርነው ጉዳይ ነው፣ እኔም እንደዚህ ነው የምመልሰው፣ የኔ መልስ ይሄው ይሆናል ለምጠይቀው ጥያቄ ባሌ እንደመለሰ እኔም መልሳለሁ። ምን ችግር አለ? ምን ችግር አለ የምትሉ ነገር አቁሙ። ምን ችግር አለ? ብጠጣ ምን ችግር አለ? ብሄድ ምን ችግር አለ? ዝሙት ብሰራ ምን ችግር አለ? እንደፈለኩ ብናገር ምን ችግር አለ? ትዕቢት ውድቀትን ትቀድማለች ይላል። ምን ችግር አለ እያለች ነው የመጣችው። የባሏ መሞት ግን አላየችም። ምናልባት የባሏ መሞት ብታይ ወይም ንስሐ ገብታ ምናልባት እንደው ልትመለስ ትችላለች። ኢየሱስ ጌታ ነው። ለንስሐም ጊዜ የለም። ጌታን እየበደልን ለንስሐም ሰዓት የለም። አለ እንዴ? የለም። ክብር ለእግዚአብሔር ይሁን። እንግዲህ በ3 ሰዓት ልዩነት ነው እሷ የመጣችው አይደለ? እዚህ ቃሉ እንደሚናገረው ከ3 ሰዓት ያህል በኋላም አለ ሚስቱ የሆነውን ሳታውቅ ምን አለች? ገባች። ምን ይዛ? እንግዲህ እሱ የተናገረውን ለመናገር ደግማ አዎ በዚህ ዋጋ ነው የሸጥነው፣ ልክ ነው ለማለት ነው የመጣችው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ እዚህ ጋር ብቻ አይደለም፣ ገና በቤታችን ሆነን የምናስባትን ሀሳብ፣ ክፉንም ሀሳብ መልካሙንም ሀሳብ ጌታ ገና ከመነሻው ነው የሚያውቀው። ኢየሱስ ጌታ ነው። ገና በቤታችን ቁጭ ብለን የምናስበውን የምንናገረውን ነው የሚያውቀው። ክብር ለሱ ይሁንለት። ሃሌሉያ። ጴጥሮስም መልሶ እስቲ ንገሪኝ፣ ቅድም እሱን እንደጠየቀው መሬታችሁን ይህን ለሚያህል ሸጣችሁትን አላት። እርሷም አዎን ይህን ለሚያህል ነው አለች። እንግዲህ የሁለቱም ሀሳብ አንድ አይደል? የተነጋገሩበት ነው። የት ሆነው? በቤታቸው ቁጭ ብለው ያወሩትን ነው። አዎ ይሄን ያህል ነው የሸጥነው። መሞቱንም እኮ አልሰማችም፣ አልነገሯትም። ክብር ለእግዚአብሔር ይሁን። አዎ አለችው። በቃ የተነጋገሩትን መጣች፣ ተናገረች። ለሱ ክብር ይሁንለት። ጴጥሮስም የጌታ መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አሏት። ጌታ ይባረክ። ገና 3 ሰዓት ነው የቆየችው። እነሆ ባልሽን ሊቀብሩ የሄዱ ወደ ቤት ወደ ደጅም አልተመለሱም። ምንድን ነው? አንቺንም ደግሞ ወስደው ምን ያደርጉሻል? ይቀብሩሻል። አንድ ቀን አላደሩም እኮ፣ በ3 ሰዓት ልዩነት ነው አንድ ቤተሰብ ያለቀው። ኢየሱስ ጌታ ነው። ዛሬ እኔና እናንተ ምንድን ነው ሀሳባችን? እንዴት ነው ለጌታ ያለን ልብ? እንዴት ነው መንገዳችሁ? አማኞች፣ የክርስቶስ ተከታዮች፣ ሁላችንም የክርስቶስ ተከታዮች ነን፣ አማኞች ነን። መንገዳችን ምን ይመስላል? ህይወታችን ምን ይመስላል? ማንን ነው የምንመስለው? ክርስቶስን ነው የምንመስለው ወይስ ዓለምን ነው እየመሰልን ያለን ነው? በልባችን ዓለምን መስለን በከንፈራችን ክርስቶስን ነው የምንመስለው? ማንን ነው የምትመስሉት? ማንን ነው የምንመስለው? ከማታለል ህይወት እግዚአብሔር ያውጣን። አሜን። ኢየሱስ ጌታ ነው። እነዚህ ሁለት ባልና ሚስት አታላዮች በህይወት አልኖሩ። በአንድ ቀን በ3 ሰዓት ልዩነት ነው የሄዱት። ዛሬ ጌታ ታግሶናል። አገልጋዮች፣ አማኞች፣ የክርስቶስ ተከታዮች እውነትን እንናገር። እውነትን ብንናገር ምን አንቀማም፣ አይወሰድብንም አደለ? ኢየሱስ ጌታ ነው። ምህረት አድራጊው በላይ በሰማይ አለ። ጌታ እኮ ምህረትን ነው የሚወደው። ከመስዋዕታችን ከምንሰጠው መስዋዕት ይልቅ ምህረትን ነው የሚፈልገው። ክብር ለሱ ይሁንለት። የኔና የእናንተ መንገድ ምን ይመስላል? ሰባኪ ስለሆንኩ ስለቆምኩ ሳይሆን የኔና የእናንተ መንገድ ምን ይመስላል? ጌታ የሚከብርበት ነው ወይስ ጌታ የሚያዝንበት ነው? ይሄንን ጥያቄ ለራሳችን ነው የምንመልሰው። ህይወታችን ምን ይመስላል? አገልግሎታችን ምን ይመስላል? በአገልግሎታችን ላይ ጌታ ከብሯል? በመንገድሽ ጌታ ከብሯል? በትዳርሽ ጌታ ከብሯል? በትዳር ላይ ጌታ ይታያል? በንግግር ውስጥ ጌታ ይታያል? ኢየሱስ ጌታ ነው። በውሏችሁ ጌታ ይታያል? ጌታን እያስከበራችሁ ነው ያላችሁት? በምትሄዱበት ጎዳና፣ በስራ ቦታችሁ፣ በትምህርት ቤት፣ በስራ ቦታ፣ በግል ስራ፣ በመንግስት ስራ፣ በየትኛውም አቅጣጫ በእንቅስቃሴያችሁ፣ በቤታችሁ፣ በልጆቻችሁ ፊት፣ በትዳር ፊት ጌታን እያሳየን ነው፣ እየገለጥን ነው። የጌታ ክብር እየተገለጠ ነው፣ እየገለጥነው ነው። አማኞች ነን። ዓለምን ክደን ጌታ ይሻለናል፣ የእውነት መንገድ ይሻለናል ብለን መጥተናል። የእውነትን መንገድ ይዘን እየተጓዝን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬ መንገዳችንን ጌታ ይመርምረው። አሜን። ክብር ለእግዚአብሔር ይሁን። ራሳችን እንድናይ ነው ይሄ ቃል የመጣው። ማንንም እዚህ ጋር ለመኮነን ማንንም ለመውቀስ አይደለም። እኔ ማን ነኝ? መንገዴ ልክ ነው? ህይወቴ ልክ ነው? ለአገልግሎት ስቆም ኢየሱስን እያሳየው ነው በመንገዴ በሰፈሬ። ብዙዎች በእኔ ተሰናክለዋል። ብዙዎች በእኔ የተነሳ ከእኔ የተነሳ ወደ ጌታ መጥተዋል ወይስ በእኔ የተነሳ ተሰናክለዋል?
መንገዳችንን ዛሬ እንመርምር፣ እንፈትሽ። ምን ይመስላል መንገድህ? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ብዙዎችም ሲገቡ ሞታ አገኟት። አውጥቶም በባሏ አጠገብ ቀበሯት። ሁለቱም ጌታን አታለዋል አይደል? ሁለቱም አጠገብ ላጠገብ ምን አሉ? ቀበሯት። በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። ጌታ መፍራት ይሁንልን። ይሄ እስከሚመጣ መጠበቅ የለብንም አይደለ? አለ እንደ ቅዱሳን ይሄ እስከሚመጣ መጠበቅ የለብንም። ጌታን እንፍራ፣ ጌታን እናስከብር። በመንገዳችን፣ በንግግራችን፣ በልባችን በምናስበው ነገር ጌታ ይክበርበት። አሜን። ኢየሱስ ጌታ ነው። ዛሬ የቀደሙ አባቶች የሉም፣ እነ ጴጥሮስ የሉም። የእግዚአብሔርን ሐሳብ አገልግለው አልፈዋል። በእኔና በእናንተ ዘመን ደግሞ ጌታ መክበር አለበት። ስሙ መክበድ አለበት። ስሙ በአንተ ሕይወት መክበድ አለበት። በአንቺ ሕይወት መክበድ አለበት። አክብጂው ስሙን፣ አክብደው ስሙን። የተጠራህበትን ዓላማ አክብደው ጌታን። ጌታ ይታይ፣ አንተ ዝቅ በል። ጌታ ይንገስ በሕይወትህ። ሌላ ማን ነው የሚነግስብን? ገንዘብ ነው የነገሰባቸው እነዚህ ሰዎች። የምድር ነገር የነገሰባቸው። ለምድር ሀብት እንብል ሀብታቸው ለምድር ሀብት ጥለውት ለሚሄዱት ለዚህ ነው የዋሹት ትልቁን እግዚአብሔርን። ገንዘብ አይግዛን፣ ንብረት አይግዛን፣ ያለን ነገር አይግዛን፣ ዝናም አይግዛን። እሱ ብቻ ይክበር በሕይወታችሁ። አሜን። እስቲ በሕይወቴ እሱ ይክበር በሉ። አስከብረነው እንለፍ በሉ እስቲ። እሺ አስከብረነው እንለፍ እስቲ ጌታን። አሜን። በዚህ በክፉ ዘመን፣ በዚህ በክፉ ዘመን እኛ እኮ በዚህ በመጨረሻው ዘመን ላይ ሆነን ነው የመጨረሻው ዘመን ሰባኪዎች ነን፣ ሴቶችም ወንዶችም እናቶችም አይደለ? በዚህ በመጨረሻው ዘመን እስቲ እናስከብረውና እንለፍ። ይቅርብን ሁሉ ነገር ይቅርብን፣ ደስታ ይቅርብን፣ ተድላ፣ የምድሪቱ ተድላ ይቅርባችሁ። ሁሉ ነገር የሚያጓጓ ነገር ይቅርብን። የሚያጓጓ ነገር ከጌታ የሚለየን ነገር ይቅርብን። ዝናው ይቅርብን። ኢየሱስ ይበልጣል። አይበልጥም? ኢየሱስ በቂ ነው ለኛ፣ ከበቂም በላይ ነው ኢየሱስ። እሱ ይክበርብሽ በሕይወትሽ፣ እሱ ይክበር በቤትህ፣ እሱ በአገልግሎት ላይ ይታይ። ኃጢአትን ግለጠው፣ ኃጢአትን ግለጠው፣ ግለጪው፣ አንሸፍን። መንፈስ ቅዱስ አይዘንብን፣ እንግለጥ። ኢየሱስ ጌታ ነው። ይቅርብን ሌላው ዓለም የምታባብለን ነገር ይቅርብን። ውሸት ይቅርብን፣ ማታለል ይቅርብን፣ ማጭበርበር ይቅርብን፣ ጌታ የሌለበት መዋል ይቅርብን። ኢየሱስ በቂ ነው። እስቲ ኢየሱስ በቂ ነው በሉ። በቂ ነው ኢየሱስ። ክብር ለእግዚአብሔር ይሁን።